يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله إن الله تواب رحيم.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، ዛሬ አላህ ስብሓነሁ ወተዓላ ፍቃዱ ከሆነ አላህ ስብሓነሁ ወተዓላ በሐሜት ዙሪያ ምን ብሏል፣ ነቢዩ ዓለይሂ ሰላቱ ወሰላም መልእክታቸውን እንዴት አስተላልፈዋሉ የሚለውን ለማየት እንሞክራለን በአላህ ስብሓነሁ ወተዓላ ፍቃድ።
يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله إن الله تواب رحيم.
ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ወይ ይላል አላህ Subhanahu Wa Ta'ala፣ اجتنبوا كثيرا من الظن አብዛኛውን ጥርጣሬ ራቁ ይላል። ኢነ ባዕደ الظن ኢስሙን የጥርጣሬ ከፊሎ ወንጀል ነው ይላል አላህ Subhanahu Wa Ta'ala። ወላ ተጀሰሱ እንዳትፈላፈሉ ይላል። ወላ የግተብ ባዕዱኩም ባዕደን ከፊላችሁ ከፊላችሁን እንዳያማው። አዩሂቡ አሐዱኩም አን ያእኩለ ለሕመ አኺሂ መይተን ፈከሪህቱሙ አንዳችሁ ያንዳችሁን ሙቶ ሲያበቃ ስጋውን መብላት ይወዳል አይወድም? ፈከሪህቱሙ ትጠሉታላችሁ። ወተቁላህ አላህን ፍሩት። ኢነላሃ ተዋቡን ረሂም አላህ Subhanahu Wa Ta'ala ተውበት ተቀባይና አዛኝ የሆነ ጌታ ነው። ይህ የቁርአን አንቀጽ ሐሜትን መራቅ እንዳለብን ያስጠነቅቃል። ለዚህ ነው አላህ Subhanahu Wa Ta'ala አንድ ሰው ሙቶ ሲያበቃ ለሚያማው አካል ይህንን የሞተን ስጋ ብላ ቢባል አይበላም። ስለዚህ ይህ አስጠሊ የሆነ ነገር ነውና ራቁት ይላል አላህ Subhanahu Wa Ta'ala። ሐሜት ብሎ ማለት ከትላልቅ ወንጀሎች ነው የሚቆጠረው። ሐሜት ብሎ ማለት ከአጥፊ ወንጀሎች ነው የሚቆጠረው። ሐሜት ብሎ ማለት አኺራችንም ዱንያችንም የሚያበላሽ ጉዳይ ነው። ሐሜት ብሎ ማለት እስልምና ላይ በጣም የተጠላና የተወገዘ አላህ የማይወደው የሆነ ነገር ነው። ሐሜት ሐራም መሆኑ በኢጅማ የተረጋገጠ ነው። ሐሜት ይቻላል ተብሎ የተቀመጠባቸው ነገሮች አሉ። ከነዛ ውጭ ዝም ብሎ ልቅ የሰው ልጆችን ስጋ መብላት፣ ሰው ልጆችን ማማት፣ የሰው ልጆችን ማዋረድ፣ የሰው ልጆችን አይብ መከታተል፣ የሰው ልጆችን ኮቴ ለኮቴ ተከትሎ የእነሱን አይብ መከታተል በኢጅማ የተከለከለ ነው። አላህ Subhanahu Wa Ta'ala ምን ይላል?
ولا تلمزوا أنفسكم ولا تنابزوا بالألقاب.
ወላ ተልሚዙ አንፉሰኩም ወላ ተናበዙ ከፊላችሁ ከፊላችሁ እንዳያነውር ይላል አላህ Subhanahu Wa Ta'ala። አላስፈላጊ በሆነ ቃላት እንዳትጠራሩ ይላል አላህ። በሌላም የቁርአን አንቀጹ ላይ አላህ ምንድነው የሚለው ለነብዩ አለይሂ ሰላቱ ወሰላም?
ولا تطع كل حلاف مهين هماز مشاء بنميم مناع للخير معتد أثيم.
ወላ ቱጢዕ ኩለ ሐላፊን መሂን ማላን የሚያበዛን አካል እንዳትታዘዝ ይላቸዋል ለነብዩ አለይሂ ሰላቱ ወሰላም። የሰው ልጆችን የሚያነውርን እንዳትታዘዝ፣ ወሬን የሚያመላልስን አካል እንዳትታዘዝ ብሎ ለነብዩ አለይሂ ሰላቱ ወሰላም ይነግራቸዋል አላህ Subhanahu Wa Ta'ala። ወሬኛ የሆነ ሰው አላህ ዘንድ የተጠላና የተወገዘ ነው። የቂያማ ቀን ደግሞ ትልቅ ውርደት የሚጠብቀው ሰው ብሎ ማለት የሰው ልጆችን የሚያማ፣ የሰው ልጆችን ክብር የሚዳፈር፣ ወሬን ይዞ የሚመላለስ ሰው የቂያማ ቀን ትልቅ ውርደት ይጠብቀዋል። አላህ Subhanahu Wa Ta'ala ይጠብቃል። መሻኢን ቢነሚም ይላል አላህ።
በወሬ የሚመላለስ፣ የሰው ልጆች መካከል ክፍተትን ለመፍጠር በመካከላቸው ለማበላሸት የሚንቀሳቀስን አካል እንዳትታዘዝ ይላቸዋል ነብዩ عليه الصلاة والسلام። በሌላም የቁርአን አንቀጹ ምንድነው የሚለው?
ولا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا.
ولا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا። እውቀት በሌለህ ነገር እንዳትናገር። ጆሮም፣ አይን፣ ልብ ተጠያቂዎች ናቸው ከዚህ ነገር። የሚሰማው ጆሮ ተጠያቂ ነው። የሚያየው አይኑ ተጠያቂ ነው። ልቡም ተጠያቂ ነው።
ما يلفظ من قول إلا لديه رقيب عتيد.
ما يلفظ من قول إلا لديه رقيب عتيد። አንድችን ነገር አይናገርም ከግራውና ከቀኙ ተቆጣጣሪዎች ቢኖሩበት እንጂ ይላል። ሰዎች በሌሉበትም ባሉበትም ክብራቸውን መንካት አላህ ዘንድ የተወገዘ ነው። ጊባ የሚባለው ነገር እስልምና ላይ በጣም የተጠላ ነገር ነው። ጊባ ብሎ ማለት ሰውየው በሌለበት የሱን ስም እያነሳ ክብሩን መንሳት፣ የሌለበትን ነገር ጨምረህ ማውራት፣ ይሄ ቅጥፈት ነው የሚባለው። ስለዚህ እነዚህ ነገሮች በእስልምና ላይ የተወገዙና የተጠሉ ነገሮች ናቸው። አላህ Subhanahu Wa Ta'ala ይጠብቀን። አተድሩነ መልጊባ፣ ጊባ ምን እንደሆነ ታውቃላችሁ ብሎ ጠየቋቸው ነብዩ عليه الصلاة والسلام ለሰሃቦቻቸው። ቃሉ አላህ ወረሱሉ አዕለም፣ አላህና መልእክተኛው ይወቁ አሏቸው። ቃል ነብዩ عليه الصلاة والسلام አሉ ዚክሩከ አኻከ ቢማ ይክራህ፣ ወንድምህን በሚጠላው ነገር ማንሳት ነው አሉ ነብዩ عليه الصلاة والسلام። ቀይለ ተባሉ ለነብዩ عليه الصلاة والسلام አፈራአይተ ኢን ካነ ፊ አኺሂ ማ አቁል፣ በወንድሜ ላይ የምለው ነገር ቢኖርበትስ ብሎ ጠይቋቸው ሰሃቦች። ቃል አሉ إن كان فيه ما تقول فقد اغتبت፣ አንተ የምትለው ነገር እሱ ላይ ቢኖር ሐሜት ብሎ ማለት ይሄ ነው አሉ። وإن لم يكن فيه فقد بهت፣ የሌለበትን ነገር የምትቀጥፍበት ከሆነ ይህ ቅጥፈት ነው አሉ ነብዩ عليه الصلاة والسلام። ዛሬ አብዛኞቻችን አላህ ያዘነላቸው ሰዎች ሲቀሩ የጠላነው የወደድነው የምናቀው የማናቀው ዓሊሙንም ጃሂሉንም ነጋዴውንም የቤት እመቤቷንም ሁሉንም እናማለን። ሐሜት ተጠናውቶናል። አላህ ያዘነላቸው ሰዎች ሲቀሩ ሐሜት ስራችን አድርገን ይዘናል። ሐሜት ስራቸው የሆኑ ሰዎች አሉ። ለሐሜት ብሎ ከአንድ ሀገር ወደ አንድ ሀገር ተነስቶ የሚሸጋገሩ ሰዎች አሉ። ለሐሜት ብሎ የሚሰባሰቡ ሰዎች አሉ። ለሐሜት ብሎ ፕሮግራም የሚይዙ ሰዎች አሉ። ለሐሜት ብሎ የሚገናኙ ሰዎች አሉ። ለሐሜት ብሎ ደግሞ ስልክ የሚደውሉ ሰዎች አሉ። ለሐሜት ብሎ ደግሞ ገንዘባቸውን ወጪ የሚያደርጉ ሰዎች አሉ። አላህ Subhanahu Wa Ta'ala ይጠብቃል። የወንድምን ክብር መንካት አላህ ዘንድ የሚያስወቅስ፣ የበታች የሚያስደርግ፣ ጀሃነምን የሚያስቀምስ ጉዳይ ነው። ስለዚህ አንድ ሰው ያለበትን ነገር በሌለበት አንስቶ ማውራት ይህ ሐሜት ነው አሉ ነብዩ عليه الصلاة والسلام። ስላልተመቸ፣ በንግድ ስላልተግባባ፣ በጉርብትና ስላልተግባባ አንስተ የሌለበትን የምታወራ ከሆነ፣ የሌለበትን የምታወሪ ከሆነ ይህ ቡህታን ነው አሉ ነብዩ عليه الصلاة والسلام። ጊባና ነሚማ የሚባለው ነገር አዛበል ቀብር ከሚያስቀምሱ ነገሮች ናቸው። አብዱላህ ኢብኑ አባስ በዘገቡት ሐዲስ መረ ረሱል ሰለላሁ ዐለይሂ ወሰለም አላ ቀብረይን፣ በሁለት ቀብሮች አለፉ ነብዩ عليه الصلاة والسلام። ፈቃል አሉ የአላህ መልእክተኛ አማ ኢነሁማ እነዚህ ሰዎች ለዩዓዘባኒ እየተቀጡ ነው አሉ ነብዩ عليه الصلاة والسلام። ወማ ዩዓዘባኒ ፊ ከቢር፣ የሚቀጡበት ነገር ቢጠነቀቁት ትልቅ የሆነ ነገር አይደለም አሉ ነብዩ عليه الصلاة والسلام። አማ አሐዱሁማ አንደኛው ፈካነ የምሺ ቢነሚማ ወሬን ያመላልስ ነበር አሉ ነብዩ عليه الصلاة والسلام። ይህ ወሬ ማመላለስ የሚባለው ነገር ከድግምተኛ ሸር የበለጠ ነው። ጠንቋይ የሆነ ሰው የተወሰኑ ሰዎችን ነው ሊጎዳ የሚችለው። ሐሜት የሚያመላልስ ሰው ግን ሀገርን ይረብሻል፣ ጓደኛ ለጓደኛ ይለያያል፣ ትዳርን ያፋታል፣ ሙእሚኖች መካከል ደግሞ ተፍሪቅ ያደርጋል። ሐሜት ያለበት ሰው ከሳሂርና ከጠንቋይ በላይ ሸሩ የከፋ ነው አላህ ዘንድ። ነብዩ عليه الصلاة والسلام አንደኛው ወሬን ይዞ ይመላለስ ነበር አሉ። ወሬን ማመላለስ የቀብር ቅጣት ከሚያመጡ ነገሮች አንደኛው ነው። ልንጠነቀቀው የሚገባ አስፈሪና አስደንጋጭ የሆነ ጉዳይ ነው። ዛሬ እኛ በዲን ስም ሰዎችን እናማለን፣ በዲን ስም የሰዎችን ክብር እንነካለን። በዲን ስም ሰዎች ላይ ያልሰሩትን ነገር አምጥተን እንቀጥፋለን። በዲን ስም ሰዎች ላይ ደባ እንጥላለን። ይህ አላህ ዘንድ የሚያስወቅስ ጉዳይ ነው። ዲን ከሆነ ዲን ነው። አንድ ሰው ለዲን ብሎ ከተነሳ ዲኑ በሚያዘው መስመር ነው መሄድ አለበት። ድንበር በማለፍ፣ ሰዎች ላይ የሌለባቸውን ነገር በመጣል፣ ሰዎችን በማስዋሸት፣ የሰዎችን ክብር በመንካት፣ የሰዎችን አይብ በመከታተል አይደለም ዲን የሚረዳው። ዲን የሚረዳው ዲን በሚያዘው መሰረት ብቻ ሲሆን፣ ነቢዩ ዓለይሂ ሰላቱ ወሰላም ሲሰሩት በነበረው፣ ሰሃቦች፣ ሰለፎች፣ ዑለማው ሱና ሲሰሩት በነበረው መንገድ ከሰራ ብቻ ነው ዲን ልንረዳ የምንችል። ካልሆነ በስሜታችን ተነሳስተን፣ በምቀኝነት፣ በሐሲድነት፣ ሰዎች ላይ የምናየው ኸይር በመጥላት ተነሳስተን የምናደርገው ነገር ዲንንም አንረዳም፣ ራሳችንን እንበድላለን፣ ራሳችን ለጀሃነም እንሸምታለን። ልንጠነቀቅ ይገባል። ወሬን ይዞ ማመላለስ እስልምና ላይ የተጠላ ነው። በአባባል ደረጃ ይታወቃል ምን እንደሚባል። ከአንድ ወረኛ ሺህ ጦረኛ ይባላል። አንድ ወረኛ የሚያመጣው መፍሰዳ ከሺህ ጦረኛ በላይ ጉዳት ያመጣል። ስለዚህ መጠንቀቅ መቻል አለብን። وأما الآخر ነቢዩ ዓለይሂ ሰላቱ ወሰላም አንደኛውማ فكان لا يستتر من البول፣ አንደኛው ሲሸና ይረጫል አይረጭም ብሎ ጥንቃቄ አያደርግም ነበረ። ወይንም ደግሞ ከሰዎች አይደበቅም ነበረ፣ ሜዳ ላይ ይጸዳዳል ማለት ነው። ስለዚህ እነዚህ ሁለት ነገሮች ለቀብር ቅጣት የሚዳርጉ ነገሮች ናቸው። ልንጠነቀቃቸው ይገባል። ዛሬ ከተውናቸው ትንሽ ነገሮች ናቸው። ካልተውናቸው ግን አላህ ዘንድ ትልቅ ቅጣት የሚያስቀምሱ ነገሮች ናቸው። እነዚህ ሁለት ነገሮች መጠንቀቅ መቻል አለብን። በሌላ ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም عن أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال የአላህ መልእክተኛ አሉ بحسب امرئ من الشر أن يحقر أخاه المسلم كل المسلم على المسلم حرام دمه وماله وعرضه أخرجه مسلم። ነቢዩ ዓለይሂ ሰላቱ ወሰላም ለአንድ ሰው አንድ ሙስሊም ወንድሙን የበታች አድርጎ መመልከት ለሱ በክፋትና በክፉ ነገር በቂ ነው። እያንዳንዱ ሙስሊም በሙስሊም ላይ ደሙ ሐራም ነው አሉ፣ ገንዘቡ ሐራም ነው አሉ፣ ክብሩም ሐራም ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። አንድ ሙስሊም የሆነ ወንድምህን በሌለበት ክብሩን እያነሳ የምትዘልፈው ከሆነ የቂያማ ቀን ትዋረዳታለህ። ሐሜተኛ የሆነ ሰው አላህ ከዛ በሽታው ነፃ እስካላወጣው ድረስ ሀገር አይቀረው፣ ወገን አይቀረው፣ ትዳር አይቀረው፣ በጓደኞች መካከል አይቀረው፣ በቤተሰብ መካከል አይቀረው፣ በነጋዴ መካከል አይቀረው፣ በአሊሞች መካከል አይቀረው፣ በዳይ መካከል አይቀረው። የሚቀረው ነገር የለም። የሐሜት በሽታ ያለበት ሰው አላህ ይጠብቀው። ሐሜትን ልንጠነቀቅና ልንፈራው የሚገባ ጉዳይ ነው። ያማናቸው ሰዎች ካሉ ይቅርታ መጠየቅ መቻል አለብን። የማይቀር ነው። ልክ ዑለማው ሱና እንዳስቀመጡት ማለት ነው። ይህ ሰውዬ እንዳማው ካወቀ ሂዶ ይቅርታ መጠየቅ አለበት። እንዳማው ካላወቀ ግን አምቶት የነበረው ቦታ ላይ ሂዶ ካማቸው ሰዎች ጋር እኔ ነኝ እሱ ላይ ደባ ያጣልኩበት እንጂ እሱ ከእንዲህ አይነት ወንጀል የጸዳ ነው ብሎ መናገር አለበት። ካልሆነ የቂያማ ቀን አማም አላህ ቀርቦ ይከፍላታል። በሌላም ሐዲሳቸው የአላህ መልእክተኛ ምንድን ነው የሚሉት? አቡዘር በዘገበው ሐዲስ يا معشر من آمن بلسانه በምላሱ ያመነ አለ ነብዩ ዓለይሂ ሰላቱ ወሰላም፣ ولم يدخل الإيمان قلبه ኢማን ቀልቡ ላይ ያልገባ የሆነው ሰውዬ አለ لا تغتابوا المسلمين ሙስሊሞችን እንዳታሙ አሉ ነብዩ ዓለይሂ ሰላቱ ወሰላም። ولا تتبعوا عوراتهم አውራቸውን ነውራቸውን እንዳትከታተሉ አሉ ነብዩ ዓለይሂ ሰላቱ ወሰላም። فإنه من تبع عورتهم የሙእሚኖችን አውራ የሚከታተል يتبع الله عورته አላህ የሱን አይብና ነውር ይከታተለዋል። ومن تبع الله عورته አላህ ደግሞ አይቡን የተከታተለው ሰው يفضحه في بيته በቤቱ እንኳን ቢሆን አላህ አደባባይ ላይ ወጥቶ ያዋርደዋል። አቡ ዳውድ ዘግቦታል፣ ሌሎቹም ዘግቦታል። ሼኽ አልባኒ ሐዲሱን ሰሂህ ነው ብሎታል። የአደም ልጅ ባነጋበት ጊዜ ለምላስ አካል በሙሉ አላህን ፍሪ ብሎ ምክርን ያቀርባል። አንቺ ቀጥቀሽ እኛም ቀጥን እንላለን፣ ነጃ እንወጣለን ከአዛብ። አንቺ ከጠመምሽ እኛም እንጠማለንና አላህን ፍሪ ብሎ አካል ለምላስ ወስያን ያቀርባል አሉ ነብዩ ዓለይሂ ሰላቱ ወሰላም። ኢማሙ ትርሚዚ ዘግቦታሉ፣ ሼኽ አልባኒ ሰሂህ ነው ብሎታል ሐዲሱ። ሰማይ በተወጡበት ሰዓት ሰማይ ላይ ነብዩ ዓለይሂ ሰላቱ ወሰላም ጣቶቻቸው ላይ ነሐስ ተደርጎላቸው ደረቶቻቸውና ፊታቸውን የሚቦጭቁ ሰዎችን አዩ። فقلت አሉ ነብዩ ዓለይሂ ሰላቱ ወሰላም አልኩኛ من هؤلاء يا جبريل እነዚህ ሰዎች ምንድን ናቸው ብዬ ጠየኩኝ አሉ የአላህ መልእክተኛ። قال هؤلاء الذين يأكلون لحوم الناس እነዚህ የሰው ልጆችን ስጋ የሚበሉ ሰዎች ናቸው።
ብሎ ጅብሪል ነገረኝ። ወየቀውነ ፊ አዕራዲሂማ የሰው ልጆችን ክብር የማይጠብቁ ሰዎች አላህ ቀልባችንን አይዝጋው። ቀልብ ከተዘጋ የሰው ልጆችን ክብር ማውገዝ ቀላል ነው። ሐሜት ቀላል ነው። የሰውን ገንዘብ መዝረፍ ቀላል ነው። የሰውን ክብር መንካት ቀላል ነው። ሰዎችን ማጣላት ቀላል ነው። ወሬን ይዞ ማመላለስ ቀላል ነው። ውስጥ ከተበላሸ አላህ ውስጣችን አያበላሽ። ውስጡ የተበላሸ ሰው ማዕሲያ የተባለው ነገር ለሱ ቀላል ነው። ልክ ነብዩ አለይሂ ሰላቱ ወሰላም እንደተናገሩት በኒ አደም አንዲትን ወንጀል በሰራ ቁጥር ቀልቡ ላይ ጥቁር ነጥብ ጠብ ይልበታል። ከዛ በኋላ ማሲያዎችን እየሰራ በመጣ ቁጥር ጥቁር ነጥብ ጠብ እያለ ጠብ እያለ ጠብ እያለ ልቡ ይዘጋል። ከዛ ልቡ ከተዘጋ በኋላ ላ ያዕሪፉ ማዕሩፈን ወላ ዩንኪሩ ሙንከራ፣ ጥሩን ጥሩነቱን አያውቅም፣ መጥፎውን መጥፎነቱን አያውቅም። ሰዎችን ማማት ድልና የበላይነት ይመስለዋል። ሰዎችን ክብር መንካት አሸናፊነት ይመስለዋል። ወላ ሐውለ ወላ ቁወተ ኢላ ቢላህ። ሰዎችን ማማት የሰዎችን ክብር መንካት ውርደት ነው አላህ ዘንድ የሚያስቀምሰው። ስለዚህ ሰዎችን ማማትን መጠንቀቅ መቻል አለብን። ሐሜት አላህ በጣም አውግዞታል። ነብዩ አለይሂ ሰላቱ ወሰላም በሌላ ሐዲሳቸው ምን አሉ? መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት ሙተፈቁን ዐለይህ። በአላህና በመጨረሻው ቀን የሚያምን ሰው አሉ ነብዩ አለይሂ ሰላቱ ወሰላም ፈልየቁል ኸይረን፣ ጥሩ ይናገር። ሰዎች ተጣልተው ከሆነ አስታርቅ። ሰዎች መንገድ ጠፍቷቸው ከሆነ አመላክታቸው፣ ይህ ወንጀል ነው ተው በል። ሰዎች መካከል እስላህ አድርግ፣ ከቻልክ ኸይርን ተናገር፣ አጅር ታገኛለህ፣ አላህ ዘንድ ትመነዳለህ። ካልቻልክ ዝም በል አሉ ነብዩ አለይሂ ሰላቱ ወሰላም። በአላህና በመጨረሻው ቀን የሚያምን ሰው ጥሩን ይናገር፣ ካልቻለ ዝም ይበላል። ዛሬ እኮ እኛ የተፈተነው ሐሜትን ለይተን ያለማወቃችን የተፈተነው። ሰዎች በሌሉበት የነሱን ክብር መንካት፣ በንግዳቸው መካከል መግባት፣ በትዳራቸው መካከል መግባት፣ ያልሰሩትን ሰርተዋል በማለት፣ ያልዋሉበት ቦታ ላይ ውለዋል በማለት፣ ያልሰረቁትን ገንዘብ ሰርቀዋል በማለት፣ ከሱ ጋር አብሬ ልሰራ ነበር እንዴት ነው ሲባል እኔ ጥሩ ሰው አይመስለኝም በማለት ዲን የረዳን ወይም ደግሞ ሰውየውን የረዳን ይመስለናል። እንዲህ አይነት ነገሮችን ከመናገር ይቆጠብ። ከቻለ ጥሩ ይናገር የሚያውቀውን ነገር፣ ካልቻለ ዝም ይበል ነው እያሉ ያሉት የአላህ መልእክተኛ። ምክራቸውን ሰምተን ከሰራንበት ተጠቃሚ ነው። ምክራቸውን አንሰማም ብለን አምባገነን ከሆነ ግን አላህ የቂያማ ቀን ውርደቱን ያቀምሰናል። አልሰማውም አላየውም የለም። የቂያማ ቀን የተበደለ የተበደለበትን የሚያገኝበት ቀን ነው። የበደለ ደግሞ የሚከፍልበት ቀን ነው። የሰው ልጆች ራቁታቸውን ቆሙ አላህ ፊት ጥቁር ነጭ ሳይባል፣ ረጅም አጭር ሳይባል፣ ሀብታም ድሃ ሳይባል ሁሉም አማም አላህ ቀርቦ ደሞዝ የሚከፋፈልበት ቀን ነው። እዛ ቀን የስራ ውጤት የሚገኝበት ቀን ነው። የጀነት የሆነ ሰው የጀነት ሰርተፊኬት የሚቀበልበት ቀን ነው። የጀሃነም የሆነ ሰው ደግሞ ወደ ጀሃነም ቁልቁል የሚወርድበት ቀን ነው። አላህ Subhanahu Wa Ta'ala ይጠብቀን። ሌላ ሐዲሳቸው ላይ ነብዩ አለይሂ ሰላቱ ወሰላም ሁለት ነገሮችን ለኔ ማን ነው ቃል የሚገባልኝ አሉ። እኔ ደግሞ ለሱ ጀነትን ቃል እገባለታለሁ አሉ። እነዚህ በጣም ከባድ የሆኑ ነገሮች ናቸው። በጣም ሙሲባን ይዞ የሚመጡ ነገሮች ስለሆኑ ሁለት ነገሮች ላይ ቃል የሚገባልኝ ማን ነው አሉ የአላህ መልእክተኛ። እኔ ደግሞ ለሱ ጀነትን ቃል እገባለታለሁ። በሁለት ከንፈሮቹ መካከል ያለችዋን ሊጠብቅና ሊቆጣጠራት ቃል የሚገባልኝ ማን ነው አሉ። በሁለት እግሮቹ መካከል ደግሞ ያለችዋን ብልቱን ሐራም ላይ ወስዶ እንዳይጥል፣ ዝሙት ላይ እንዳያሳርፋት፣ በደልና ግፍ እንዳይሰራባት ቃል የሚገባልኝ ማን ነው? እነዚህን ሁለት ነገሮችን ከጠበቀ እኔ ደግሞ ጀነትን ቃል እገባለታለሁ አሉ የአላህ መልእክተኛ። በጣም ከባድ የሆኑ ነገሮች ናቸው። የጀነትና የጀሃነምን ዕጣ ሊያሰጡ የሚችሉ ነገሮች ስለሆኑ መጠንቀቅና አላህን መፍራት መቻል አለብን። ዛሬ እኛ ሐሜትን እንደ ቀላል አድርገን እየተዳፈርን ነው ያለነው። ያልተመቸንን ሰው በሙሉ ስሙን እያነሳን ስጋውን እንበላለን። ያልወደድነውን ሰው በሙሉ ስሙን እያነሳን ስጋውን እንበላለን። አላህ ምን ያህል እንዳወገዘውና እንዳስጠነቀቀ ብናቅ፣ ነብዩ አለይሂ ሰላቱ ወሰላም ምን ያህል እንዳወገዙትና እንዳስጠነቀቁት ብናቅ፣ ሐሜት ላይና ወሬ ማመላለስ ላይ ባልወደቅን ነበር። ዛሬ ሰዎች በሌሉበት የሰዎችን ክብር እየነካ ያልሰሩትን ሰርተዋል እያለ ሰዎች ዘንድ ለሰው ያላቸውን አመለካከት እያስወገድ ሳገኘው አፉ አስብለዋለሁ እያልን እንቀልዳለን። ሱብሃንአላህ፣ ይህ ሞኝነት ነው። አላህ Subhanahu Wa Ta'ala ሐሜትን ሲከለክል፣ ነብዩ አለይሂ ሰላቱ ወሰላም ሐሜትን መተማማትን ሲከለክሉ በመካከላችን ክፍተትም እንዳይፈጠር ጭምር ነው። አንተ 20ና 30 ሰው ባለበት መካከል ሌባ ነው፣ አጭበርባሪ ነው፣ ውሸታም ነው፣ እንዲህ ነው ብለህ አውርተህ ስታገኘው አፉ በለኝ ማለት ሰዎቹ ስለሱ መጥፎነት ስለሱ ጥሩ ያለመሆን ይዞ ሂዶ አንተ መጥተህ ደግሞ አፉ በለኝ ስጋህን ስበላ ቆይቻለሁ ብለህ ትቀልዳለህ በራስህ። ይህ በአላህ ሁክም መቀለድ ነው። ልንጠነቀቀው የሚገባ ጉዳይ ነው።
በሌላም ሐዲሳቸው የአላህ መልእክተኛ ምንድን ነው የሚሉት? لا يدخل الجنة قتات፣ ወረኛ ሐሜተኛ ጀነትን አይገባም። በሌላም ሐዲሳቸው لا يدخل الجنة نمام፣ ወሬ አመላላሽ የሆነ ሰው ጀነት አይገባም አሉ የአላህ መልእክተኛ። ወረኛ ሰው ውርደትን የሚቀምስ ሰው ነው። ለእያንዳንዱ ነጋዴ ወሬ የሚያመጣ ሰው አለ። በስልክም ይሁን እየቀዳ በአካልም እየሆነ ከነሱ ወሬ እየተቀበለ የሚያመጣለት አካል አለ። አላሁል ሙስተዓን። ለሴቶችም ለወንዶችም የወሬና የሐሜት group አለ። በአሁኑ ሰዓት የሐሜት group አለ። ለሐሜት ተብሎ ሰው ከሀገር ወደ ሀገር ይሸጋገራል። ለሐሜት ተብሎ ሰው ምግብ አዘጋጅቶ ተጠራርቶ አብሮ ይቀመጣል። ሱብሃንአላህ። የወሬ group የሐሜት group ከሳራ እንጂ ነስርን አያመጣም። ደጋሚ 2 ዓመት ከሚሰራው ሸር ወሬኛ አንድ ቀን የሚሰራው ሸር የበለጠ ነው። ዛሬ እኛ ከወሬ ለመራቅ ከፈለግን መስማት፣ መማር፣ መጠንቀቅ እንችላለን። ወሬ ውስጥ ገብተን በወሬ ተለክፈን ተዋርደን መሞት ከፈለግን ግን መስማት አንፈልግም። አብዛኛው ሰው መስማት አይፈልግም። ያለበት ችግር እንዲነገረውና እንዲጠነቀቅ አይፈልግም። አላህ ያዘንላቸው ሰዎች ሲቀሩ። ወሬኛ ብሎ ማለት አማኞችን ይለያያል። ወሬኛ ሰው ብሎ ማለት በሱቅ መካከል ይዞራል፣ ቤት ለቤት ይዞራል። የት ይቀረዋል? ወሬኛ ሰው ብሎ ማለት በወሬ የተለከፈ ሰው ምንም አይቀረው። የሀገር ጉዳይ አይቀረው፣ የጓደኛ ጉዳይ አይቀረው፣ የትዳር ጉዳይ አይቀረው፣ የስራ ጉዳይ አይቀረው። አብሮ በሚሰሩ ሰዎች መካከል ይገባል። አንደኛው አንዱ እንዳያምን ያደርጋል። ታውቀዋለህ ወይ ሁኔታውን ሳየው ደስ አላለኝም ይላል፣ ይቀጥፍበታል። በመካከላቸው ሹብሃን ይጥላል። አብሮ እንዳይሰሩ አብሮ እንዳይቀጥሉ ያደርጋል። ትዳርን ያፋታል። ሀታ ሽምግልና ገብቶ የሁለቱን ሰዎች ችግር አይቶ ሁለቱን ይቅር ተባባሉ ብሎ ከሸኛቸው በኋላ አንደኛውን በግል ያገኘውና እኔ ሳየው ግን ደስ አላለኝም፣ አልተመቸኝም ይሄ ሰውዬ። ይህ ውርደት ነው የሚያስቀምሰው አላህ ዘንድ። ሁለቱም ላይ ያለውን ችግር መክረህ ነሲሃ ሰጥተሃቸው የለ አላህ እኮ አጣል እኮ አይደለም እያለ ከሙእሚኖች መካከል ችግር ቢፈጠር አስታርቋቸው፣ ወደ ትክክለኛ ወደ ሰዋብ መልሷቸው እኮ ነው እያለ ያለው እንጂ ክፍተትን ፈጠሩ ነው እንዴ? ሰው ሽማግሌ ነው ብሎ ተሰብስቦ እሱ ጋር ይቀመጥና አንተ ይሄን አጥፍተሃል፣ አንተ ይሄን አጥፍተሃል፣ አንተ ይሄንን ተው፣ አንተ ይሄንን ተው፣ ማሰላም ሰላም አለይኩም ተብሎ ይለያዩና አንደኛው በግል ያገኘዋል። እኔ ግን ሳይሆን ይሄ ሰው አልተመቸኝም፣ ጥንቃቄ ያደርግ ይለዋል። ትለያያቸዋለህ፣ ትከፋፍላቸዋለህ፣ እንዲገዳደሉ ታደርጋቸዋለህ፣ እንዳይተማመኑ ታደርጋቸዋለህ። አማመላህ ቀርበህ በዚህ ምላስህ ቃል ትሰጣለህ። አማናውን በስነ ስርዓት የማይዋጣ ከሆነ አማናውን በስነ ስርዓት ተወጣ በለው። ትዳሩ ላይ ታማኝ ካልሆነና ትዳሩ ላይ ችግር ካለበት ትዳሩ ላይ ችግር አለበት አስተካክል በለው። ትዳሩ ላይ ችግር ካለበት ትዳርሽን አስተካክል በላት። አታጣይ፣ አታጣላ፣ ክፍተትን አትፍጠር። ክፍተት መፍጠር ከትዳር ይለያል። ትዳርን ያፋርሳል፣ ጎረቤት ለጎረቤት ያጣላል፣ አገርን ያፈርሳል። ስለዚህ ወንጀልን ማራመድና ማስፋፋት አማመላህ ዘንድ የሚያስጠይቅ ጉዳይ ነው። ወረኛ ሰው ብሎ ማለት ማህበረሰብን የሚከፋፍል ነው። ወረኛ ሰው ብሎ ማለት ሸር የሚሰሩ ሰዎች መካከል ገብቶ ያለ መግባባትን፣ ያለ መተማመንን፣ አብሮ ያለ መቀጠልን ክፍተትን የሚፈጥር ነው ወረኛ ብሎ ማለት። ወረኛ ብሎ ማለት ቤት ለቤት ወሬ ይዞ የሚዞር ነው። ወረኛ ብሎ ማለት በዝምድና መካከል ይገባል። ወረኛ ብሎ ማለት በጎሳ መካከል ይገባል። ወረኛ ብሎ ማለት የማይገባበት ጉዳይ የለም። አላህ Subhanahu Wa Ta'ala ከወሬ ይጠብቀን፣ ከወረኛም ይጠብቀን፣ ወሬን ከማመላለስም ይጠብቀን፣ ሰዎችን ከማጣላት ይጠብቀን፣ ሰዎች ላይ ደግሞ መጥፎ ነገር ከመጠርጠርም ይጠብቀን፣ ሰዎች ላይ ድንበር ከማለፍ ይጠብቀን፣ የሰዎችንም ስጋ ከመብላት ይጠብቀን። ካንተ ጋር አብሮ ሲኖር በዲኑ ጉዳይ አብሮ ሲንቀሳቀስ ዝም ትለዋለህ። የሆነ ቢድዓ ትሰራና ተናዙል ስታደርግ ደግሞ ይህ ጉዳይ አልስማማም ሲልህ ደግሞ ብር ከልክዬው ነው፣ እሱ እኮ እንዲህ ነበር የሚሰራው ከዚህ በፊት፣ እሱ ብሎ ማለት እንደዚህ ነው፣ ጃሂል ነው፣ እሱ ብሎ ማለት ይቾክላል፣ እሱ ብሎ ማለት እውቀት የለውም፣ እሱ ብሎ ማለት ለገንዘብ ብሎ ነው የሚዘለው። ቅጥፈት ነው። ይህ አላህ ዘንድ የሚያስጠይቅ ጉዳይ ነው። ይህ ምላሳችን ለማመን ላይ ይያዛል። ይህ አምባገነንነታችን አላህ ዘንድ ያዋርደናል። ሰዎች ላይ የሌሉበትን ነገር አምጥቶ መጣል ቅጥፈት ነው። ይህ አምባገነንነት ነው። አድል ያስፈልጋል። የሰለፊይና የሱና አሊሞች ሰዎች ላይ ታህዚር ሲያደርጉ ያለባቸውን ችግር እንጂ የሌለባቸውን አምጥቶ አይጥሉባቸው። ከሚሰሩት ሸር፣ ከሚሰሩት ቢድዓ፣ ከሚሰሩት ቅጥፈት፣ ከሚሰሩት ደባና በደል፣ በአላህ ላይ ከሚዋሹትና በነብዩ عليه الصلاة والسلام ከሚቀጥፉት ነገር ያስጠነቅቃሉ እንጂ የሌለባቸውን ነገር ደባ አምጥቶ አይጥሉባቸው። ይህ ማስጠንቀቅ ደግሞ ለሙብተዲ ጠቃሚ ነው። ሐሜት ሲባል ለቢድዓ ከለላ የሚያደርገው ለሙብተዲ ከለላ የሚያደርገው ሰው ሐሜት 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 ይላል። ለራሱ ግን በየቤቱ እየዞረ አሊም አይቀረው፣ ጃሂል አይቀረው፣ ነጋዴ አይቀረው፣ ትዳር አይቀረው፣ ሴት አይቀረው፣ ትንሽ አይቀረው፣ ትልቅ አይቀረው። ወደ ቢድዓ ሲመጣ ሙብተዲ ላይ ታህዚር ሲደረግን ሐሜት ይላል። ሙብተዲ ላይ ረድ ማድረግና ከሙብተዲ ላይ ማስጠንቀቅ ሐሜት አይደለም፣ ሐታ ለሰውየው ራሱ ጥቅምና እርዳታ። ዛሬ እሱ ሚዲያ ላይ ወጥቶ 100,000 ሰዎችን ከሚያጠፍ 100,000 ሰዎችን ታተርፋለህ፣ የሱም ወንጀሉ ይቀንሳል ማለት ነው። እዚህ ላይ አፍህን ይዘህ ከተቀመጥከማ ሰዎችን ወደ ኋላ ወደ ቁልቁል እየወሰዱ ይጎትቱልሃል፣ ከሱና ወደ ኋላ እየመለሱ ይወስዱልሃል። እነሱ ላይ አርፈህ ከተቀመጥክ አብሮ መኖር ነው፣ መግባባት ነው፣ መቻቻል ነው እየተባለ መጨረሻ የፈጣሪ ልጆች ነን ይባላል። አላህ ሰማይ ልትበጣጠስና ልትወድቅ ትቀርባለች ለአላህ ልጅ አለው ከማለታቸው የተነሳ እያለ ዛሬ አንተ አርፈህ ቁጭ ካልከና ዲኑ ላይ እየተቀለደበት አይተህ ዝም የምትል ከሆነ፣ ምላስን የምትይዝ ከሆነ ይወስድብሃል። ሰዎችን እያስቀሯቸው ነው፣ መንሀጀ ሰለፍን እያሳዩአቸው ነው፣ ሱናን እያያስኳቸው ነው የምትላቸውን ሰዎች ነገ በምላሱ ይዞብህ ይሄዳል፣ ከዚህ ሸር ካላስጠነቀቅካቸው። ስለዚህ ሐሜትን ለይተን ማወቅ አለብን። በዲን ላይ ሲቀጠፍ ዝም ተብሎ አይታይም። ነቢዩም አላዩም፣ ሰሃቦችም አላዩም ረዲየላሁ ተዓላ አንሁ፣ ታቢዮችም አላዩም፣ የሰለፊያ አሊሞችም አላዩም፣ አያዩም። ሙብተዲ ላይ ተናዙል ማድረግ፣ ሙብተዲ ላይ አፍን መያዝ፣ ሙብተዲ ላይ ምላስን መያዝ፣ ሙብተዲ የሚሰራውን ሸር፣ በአላህ ላይ የሚያልፈውን ድንበር፣ በነቢዩ ዓለይሂ ሰላቱ ወሰላም የሚያልፈውን ድንበር፣ በሰሃቦች ላይ የሚያልፈውን ድንበር፣ በሰለፊዮች የሚያልፈውን ድንበር አይቶ ዝም ማለት ከሐሜት መቆጠብ አይደለም፣ ባጢልን መርዳት ነው የሚሆነው። ስለዚህ ሐሜትን ለይተን ማወቅ መቻል አለብን። ወሬኛ ሰው ብሎ ማለት አላህ ዘንድ ክብር የሌለው፣ ደረጃ የሌለው ሰው ብሎ ማለት ነው። ከወሬ ልንጠነቀቅ ይገባል። ወሬ የሚያስጠላ ነገር ነው። ወሬ ጀነት ከመግባት የሚከለክልና ጀሃነም ለመግባት ምክንያት የሚሆን ነገር ነው። ነብዩ አለይሂ ሰላቱ ሰላም ወሬኛ ጀነት አይገባም፣ ጀዛው ጀሃነም ነው ነው የወሬኛ ሰው። ወሬ የሚያመላልስ ሰው እንደዚህ የተዋረደ ነው፣ አላህ አዋረደ ሰው። ስለዚህ ከሐሜተኝነት ከወረኝነት አላህን ፈርተን ልንጠነቀቅ ይገባል ነው። ወሬ በእስልምና በእጅማ የተከለከለ ነው፣ ተነጥሎ የወጡ ጉዳዮች ሲቀሩ። እነዚህ ተነጥሎ የወጡ ጉዳዮች ምንድን ናቸው የሚለውን ለማየት እንሞክር እስኪ። አንደኛው ግፍና በደል የደረሰበት ሰው በደሉን ለሚመልስለት አካል ሂዶ እንትና እንዲህ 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 አይነት በደል በደለኝ ብሎ መናገር ይችላል። በደሉን ለሚያስመልስለት አካል በየካፌው አይደለም የሚወራው፣ በየመንገዱ እሱን ለሚያውቀው ለማያውቀውም ለሚመለከተውም ለማይመለከተውም አካል አንስቶ ስሙን በማብጠልጠል ሳይሆን ይህ የበደለህ በደል የበደለሽን በደል ሊያስመልስልሽ የሚችልና ሊያስመልስልህ የሚችል አካል ጋር ሂዶ የዚህ ሰውዬ የሰራውን ነገር መናገር ይቻላል። ሁለተኛው አንድ ሰው ወንጀልን ሲዳፈር ብታይና ብታይ ይህንን ነገር ሊያስጥለውና ስርዓት ሊያስይዘው የሚችል አካል ጋር ሂዶ ይህ ሰውዬ ይህንን እየሰራ ነው ስርዓት አስይዘው ብሎ መናገር ይቻላል። ለምን? የሰውየው ክብር ለመንካት አይደለም፣ ሰውየውንም ከወንጀል ለማዳን ነውና፣ ሰውየውንም ከሸር እንዲነሳ ለማድረግ ነውና። ሶስተኛው ደግሞ ዓሊም ዘንድ ትሄድና እንትና እኮ እንዲህ ያደረገኝ ወይንም ደግሞ ያ ሰውዬ እንደዚህ ያደረገኝ ብለህ ትናገራለህ። ስትናገር የፈለክበት ነገር ምንድነው? እንዲስተካከል ነው በመካከላቸው ያለው ነገር። አራተኛው ደግሞ ሙስሊሞችን ከሙብተዲ ማስጠንቀቅ፣ እከሌ የሚሰራው ስራ ትክክል አይደለም ብሎ መናገር። ይህ ከነብዩ ዓለይሂ ሰላቱ ወሰላም ጀምሮ ከሰሃቦች ጀምሮ ሲከታተልና ሲወራረድ እኛ ጋር የደረሰ ጉዳይ ነው። ዲን ላይ አዲስ ፈጠራ የሚጨምር ሰው ላይ ለህዝብ ይነገራል። ይህ አዲስ የመጣ ነገር አይደለም። ሙስሊሞችን እሱ ከሚሰራው ሸር ማስጠንቀቅ ይህ ሐሜት አይባልም። አላህን ተዳፍሯል። ነብዩ አለይሂ ሰላቱ ሰላም ተዳፍሯል። ትክክለኛውን መንገድ እየቀየረ ነው፣ እየበወዘ ነው፣ ሰዎችን እያጠመመ ነው፣ መንገድ እያስለቀቃቸው ነው፣ ከፍጥራቸው ወደ ሌላ እየቀየራቸው ነው። ይህ ሐሜት አይባልም፣ እርዳታ ነው የሚባለው። ለሙብተዲውም ለራሱ እርዳታ ነው፣ ለሙስሊሙም እርዳታ ነው የሚባለው። ዛሬ በሐሜት ስም ሰውየው እንደፈለገ ዲን ላይ ሲያጨማልቅ እየታየ ስሙን አታንሱ፣ ሐሜት ነው፣ የሰዎችን ክብር አትጠብቁም፣ ድንበር ታልፋላችሁ እየተባለ እየተወራ ነው። ይህ ተልቢስ ነው። ይህ ሙስሊሞች ላይ መሸፋፈን ነው፣ ኡማውን መሸወድ ነው። በዚህ ዙሪያ ዑለማዎች ተናግረዋል። ዑለማ ሲባል አህለሱናዎች ቁርአንና ሐዲስን መሰረት አድርጎ የሚያስተምሩ አሊሞችን ያከብራሉ። ንግግራቸው ከቁርአንና ከሐዲስ ከገጠመላቸው ተቀብሏቸው ይሄዳሉ። የሚያስተምሯቸውን ትምህርት ይቀበሏቸዋል።
ከቁርአንና ከሐዲስ ወጣ ያለን አመለካከት ይዞ የሚመጣን ግን አይቀበሉም ሰለፊዮች። ስለዚህ በሙብተዲ ዙሪያ የተናገሩ ዓሊሞች አሉ፣ መስማት እንችላለን። ለሙብተዲ ክብር የለውም፣ ለሙብተዲ ከራማ የለውም። አላህን እየተዳፈረ ነው። ነብዩ عليه الصلاة والسلام እየተዳፈረ ነው። ዲኑን እየቀየረ ነው። ሰዎችን እያጠመመ ነው። በሃይማኖቶች መካከል ምንም ልዩነት የለም፣ የሚቀደመው ሰውነት ነው እያለ ነው። የአላህን ቃል እየተቃረነ ነው። አላህ ከአርሽ በላይ አይደለም እያለ ነው። ሱብሃንአላህ። ነብዩ ይደርሳሉ እያለ ነው። ነብዩ አያልፉትም እያለ ነው። ቁርአን የአላህ ቃል አይደለም እያለ ነው። መውሊድ እየጨፈረ ነው። ኹዝበዴ እያለ ነው። አግዝል ያ ረሱላህ እያለ ነው። ተወስል አድርጉ ብሎ እየተናገረ ነው። አላህ ላይ ድንበር እያለፈ ነው። አላህና ነብዩ عليه الصلاة والسلام ላይ፣ ዲን الإسلام ላይ ድንበር የሚያልፍ ሰው ክብር የለው። ይህ ሐሜት አይባልም። ሙብተዲ ዲኑን ይቀይራል፣ ዲኑን ያበላሻል፣ ሙስሊሞችን መስመር ያሰታቸዋል። ከሙብተዲ ማስጠንቀቅና ሙብተዲን ግልጽ አድርጎ ለኡማው ማስተማር ሐሜት አይባልም። ዛሬ ሰዎች እኛ የምንወደው ሼክ ላይ ወይንም ደግሞ የምንወደው ሰው ላይ ስህተት ሰርቶ ስህተቱን ለህዝብ ሲገለጽ አሙ፣ ቀጠፉ፣ ዋሹ ይባላል። የኛ የማይመችን አካል ላይ ደግሞ ቢድዓ ስናይ ረድ እናደርጋለን። ይህ አድል አይደለም። ለኛ የማይመችን ሰው ላይ ደባ እንጥላለን። ብር ከልክለነው ነው፣ ከኛ ጋር ስለማይግባባ ነው፣ እውቀት ስለሌለው ነው፣ ልጅ ስለሆነ ነው፣ ወደፊት ሲበስል ይተዋል እየተባለ ቅጥፈት። ሙብተዲ ላይ የነበረውን አቋም የሚቀይር ሰው እኮ በሰል አይደለም የሚባለው፣ ተዋረደ ነው የሚባለው። እስልምና እኮ የተወሰነ ጊዜ ግልጽ አውጥተህ ከተወሰነ ጊዜ በኋላ የምትተወው አይደለም።
واعبد ربك حتى يأتيك اليقين.
واعبد ربك حتى يأتيك اليقين፣ ጌታህን አምልክ ሞት እስኪመጣ ድረስ ነው የተባለው እንጂ ከሙብተዲዎች ጋር ስትቀላቀል፣ ከሙብተዲዎች ጋር አብረህ ስትነጋገር፣ ከሙብተዲዎች ጋር አብረህ ስትነግድ፣ ከሙብተዲ ጋር አብረህ ስትዋሃድ፣ ከሙብተዲ ጋር አብረህ ስትወላ፣ ከሙብተዲ ጋር አብረህ ስትቀራ፣ ከሙብተዲ ጋር አብረህ ስታስቀራ፣ ከሙብተዲ ጋር አብረህ መንገድ ስትሄድ፣ ከሙብተዲ ጋር አብረህ ዳዕዋ ስታደርግ፣ በሱና ላይ ወደ ኋላ ስትንሸራተት በሰልክ አይደለም የሚባለው፣ ተዋረድክ ነው የሚባለው። አላህ ይጠብቀን ከእንደዚህ አይነት ውርደት። ሙስሊሞችን ከሙብተዲ ማስጠንቀቅ በሙስሊሞች ኢጅማዕ ጃይዝ ነው። በል እንደውም ዋጅብ ነው ከሱ ላይ ማስጠንቀቅ። ለምን? ዲኑን እያበላሸ ነውና። ቅድማ የሚሰጠው ክብር ያለው ዲኑ ነው እንጂ አንድ ውሸታም ወይንም ደግሞ አንድ ዲን ላይ የሚቀጥፍ ሰው አይደለም ክብር ያለው። ክብር ያለው ዲኑ ነው የሚቀደም። ለምን? ሙብተዲ የሚያበላሸው የከፋ ነው። ከጦር በላይ ሙብተዲ ሰለፎች ዘንድ የተጠላ ነበረ። ጦረኛ ቢመጣ ሀገርን ነው የሚቆጣጠረው። አንድ ሙብተዲ ግን የሰዎችን ልብ ነው የሚቆጣጠረው፣ ውስጣቸውን ነው የሚይዘው። ልብሱን አሳጥሮ ንቃቧን ለብሳ ጺሙን አስረዝሞ በሱና ላይ እስቲቃማ የነበራቸውን ሰዎች ዛሬ ዋናው ውስጥ ነው፣ ጺም አይደለም። ባርኔጣ ለብሰህም ቢሆን ዋናው እስልምና መርዳት ነው፣ ሱሪ አይደለም፣ ንቃም አይደለም እየተባሉ ፍክራ ውስጥ ገብቶ መስጊድ ላይ ከኋላ ሱሪያቸው ገብቶ ነው የሚሰግዱት። ሙብተዲ ውስጥህን ነው የሚቆጣጠረው፣ ውስጥህን ነው የሚያበላሸው። የዲንህን ነሻጣ ነው የሚወስድብህ። ከካፊር ጋር አንድ የሚያደርግ፣ ከካፊሮች ጋር ነው እኩል የሚያደርግ። በአላህ ካመኑና ካላመኑ ሰዎች ነው እኩል የሚያደርገው። በዲን ላይ ነፃነት ይሰጥሃል። የፈለገው የፈለገውን ማምለክ ይልሃል፣ ይዋሻል። ሃይላንድን ማምለክ ትችላለህ ይልሃል። አላህ በዛቻ ነው የተናገረው ለነቢዩ عليه الصلاة والسلام። አላህ አላህ የምትለውን ነገር ተውና ከኛ ጋር ተቀላቀል፣ የምትፈልገውን ነገር እንስጥ አሏቸው። አልቀበልም አሉ ነቢዩ عليه الصلاة والسلام። በል እንደዛ ከሆነ የተወሰነ ጊዜ አንተን አምላክ እናምልክ፣ የተወሰነ ጊዜ ደግሞ የእኛን አምላክ እናምልክ ሲሏቸው ለእናንተም ያላችሁበት ነው፣ የቂያማ ቀን ግን ትመነዷታላችሁ፣ ውርደትን ትቀምሳላችሁ። እኔም ያለሁበትን መንገድ አልለቅም ብለህ ንገራቸው ነው። አንተ ከሃዲ፣ አንተ አጭበርባሪ ብሎ ነው አላህ የገለጻቸው። በዲን ላይ ልዩነት የለም እያለ ሰዎችን ወደ ቁልቁል እየተጣራ ይሄንን አይተህ ዝም የምትል ከሆነ የቱ ጋር ነው ያንተ ጠንካራነት? የቱ ጋር ነው ያንተ ዒልም? የቱ ጋር ነው ያንተ እውቀት? የቱ ጋር ነው ያንተ ብስለት? ከሙብተዲ ማስጠንቀቅ በሙስሊሞች አንድነት የተረጋገጠ ጉዳይ ነው። ስድስተኛው ወንጀልን የሚያንሰራፉ ሰዎችን ለሚመለከተው አካል ሂዶ መናገርና እነሱን ለፍርድ እንዲቀርቡ ማድረግ ይቻላል። ምድርን እያበላሹ ነውና። ሸይኽ አልኢስላም ኢብኑ ተይሚያ ምንድነው የሚለው? ተጁዙ الغيبة بلا نزاع بين العلماء፣ በዑለማዎች መካከል ያለምንም ጭቅጭቅ ሙብተዲ ላይ ታዚር ማድረግና ሙብተዲን ማውገዝ ይቻላል ማለት ነው። ሙብተዲ ላይ ታዚር አድርገን ሰዎችን ሐቅን ማሳዝ ማንችል ከሆነና ደረጃው እውቀቱ አቅሙ ከሌለን የሚሰሩ ሰዎችን ማደናቀፍና ማውገዝ የለብንም። ሙብተዲ ላይ ታህዚር የሚያደርጉ ሰዎችን፣ ቢድዓ ላይ የሚያስጠነቅቁ ሰዎችን፣ ሱናን የሚያስተምሩ ሰዎችን፣ ሐቅን የሚያስፋፉ ሰዎች ላይ መርዝ መሆን የለብንም። من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان رواه مسلم። ከእናንተ መካከል ሙንከርን የቻለ በእጁ ይከልክላሉ ነብዩ عليه الصلاة والسلام። ትችላለህ ከልክል፣ አገር ላይ ትችላለህ ከልክል፣ መስጊድ ላይ ቁጭ ብለህ ማስተማር ትችላለህ አስተምር፣ ቤት ላይ ትችላለህ ከልክል። فإن لم يستطع فبلسانه በእጁ ያንን ነገር ማስወገድ ያልቻለ በምላሱ ይናገራሉ ነብዩ عليه الصلاة والسلام። فإن لم يستطع فبقلبه ካልቻለ በቀልቡ وذلك أضعف الإيمان ይቺ የኢማን ዝቅተኛው ነው አሉ ነብዩ عليه الصلاة والسلام። ስለዚህ መከልከል ማስቆም ካልቻለ የሚያስቆሙ ሰዎችና ሙብተዲ ላይ ታህዚር የሚያደርጉ ሰዎች፣ ሙብተዲ ላይ የሚያስጠነቅቁ ሰዎች፣ ሰዎችን ሐቅ የሚያስተምሩ ሰዎች ላይ እንቅፋት አንሁን። አላህን እንፍራ። አላህ ውርደትን ያቀምሰናል። ለምን ሙብተዲ ወደ ራሱ ግንዛቤና ወደ ራሱ አመለካከት ነው የሚጠራው። ለኢማሙ አህመድ አንድ ሰው መጥቶ ምንድን ነው ያላቸው? أنه يثقل علي أن أقول فلان كذا وكذا ማለት ይከብደኛል አላቸው። አላህን ያመልካል፣ ይሰግዳል፣ ይጾማል፣ ይቀራል፣ ያስቀራል፣ ግን ሰዎች ላይ መናገር በጣም ይከብደኛል አላቸው። فقال ኢማሙ አህመድም አሉ إذا سكت أنت وسكت أنا፣ እኔና አንተ ዝም ካል ጅህልና መሀይምነትን ቢድዓንና ትክክለኛውን መንገድ አዋሙ በምን ለይቶ ያውቀዋል ብሎ መለሱለት። ዛሬም ይሄ ነው ያለው። እኔ ሰዎች ላይ መናገር በጣም ይከብደኛል፣ አልናገርም ይላል። በየቤቱ እየዞረ ባገኘበት ቦታ ሁሉ እንትና ድንበር ኃላፊ ነው፣ እንትና ሀዳዲ ነው፣ እንትና ሰዎች ላይ ታህዚር ያደርጋል ይላል በየቦታው በየዞረበት። ለራሱ ግን ሰዎች ላይ መናገር ሙፍቲ ላይ በጣም ይከብደኛል ይላል። እሱ የማይፈልጋቸውና የማይወዳቸው ሰዎች ላይ ግን እየዞረ ይናገራል። ይህ አድል አይደለም፣ ይህ ዕልም አይደለም፣ ይህ በሳልነት አይደለም፣ ይህ አዋቂነት አይደለም፣ ዲንን መነሰር አይደለም። መናገር ያለብህ ቦታ ላይ ትናገራል። አፍን መያዝ ያለብህ ቦታ ላይ አፍ መያዝ ነው ዲን ብሎ ማለት። ይህንን ነው የመለሱለት ኢማሙ አህመድ። ኢማሙ አህመድ ሌላም ጥያቄ ተጠየቁ። አንድ ሰው ይሰግዳል፣ ይጾማል፣ ኢዕቲካፍ ይቀመጣል። እሱ ነው አንተ ዘንድ የተወደደው ወይስ ሙብተዲ ላይ የሚናገር ሰው ነው አንተ ጋር የተወደደው ብሎ ጠይቋቸው ለኢማሙ አህመድ። አሉ ኢማሙ አህመድ ቢሰግድ ቢጾም ኢዕቲካፍ ቢቀመጥ ለነፍሱ ነው፣ ነፍሱን ነው የሚያድነው። በአህለል ቢድዓና በሙብተዲ ላይ ግን የሚናገር ሰው ለሙስሊሞች ነው ጥቅሙ ብሎ ነው የመለሱት ኢማሙ አህመድ። ዛሬ እኛ ለራሳችን ሲባል የሰለፎችን ንግግር ሐዲስ አይደለም፣ ጠንካራ አይደለም፣ ቦታ ሊሰጠው የሚችል ነገር አይደለም እያልን እንመልሳለን ወደ ራሳችን ሲመጣ። ለራሳችን ሲሆን ግን የዑለማን ንግግር በየመሃሉ እየቆረጥን እየቀነጨብን እናቀርባለን። ይህ አይደል አይደለም። አላህን ልንፈራው ይገባል። በሐቅ ላይ መጽናት አለብን። ሐቅን ማስተማር አለብን። ሐቅን ግልጽ ማድረግ አለብን። ዲን የሚነሰረው እኮ ከሙብተዲ ጋር በመቀላቀል አይደለም። ዲን የሚነሰረው እኮ በመደባበቅ አይደለም። ዲን የሚነሰረው በብዛት አይደለም። ዲን የሚነሰረው በገንዘብ አይደለም። ዲን የሚነሰረው ሐቅን በመያዝ ነው። ሐቅ የያዘ ሰው አላህ ይረዳዋል፣ አላህ ይነስረዋል። إن تنصروا الله ينصركم እያለ ነው አላህ። አላህን ከረዳችሁት ይረዳችኋል። ሐቅን በመያዝና ባጢልን በማውገዝ ነው እኮ የሚረዳው። ለምንድን ነው በብዛት የምንሸወደው? ለምንድን ነው በገንዘብ የምንሸወደው? ለምንድን ነው በምላስ የምንሸወደው? ስለዚህ ከሙብተዲ በመቀላቀልና ሙብተዲ ላይ ታህዚር ባለማድረግ አይደለም ዲን የሚረዳው። ዲን የሚረዳው ሐቅን በመናገርና ሐቅ ላይ በመጽናት ነው። ዛሬ እኮ እኛ በሰለፊዮች መካከል ስለመተዛዘን፣ ስለመግባባት፣ ይቅር ስለመባባልን ኢብኑ ተይሚያ የተናገረውን ለሙብተዲ አምጥተን ሁጃ እናደርጋለን ቀንጭበን እያመጣን። ስለዚህ እያንዳንዱ ነገር ቦታው ላይ ሲሆንና ተገቢነት ሲኖረው ነው አላህ ዘንድ ውጤታማ የሚያደርገው እንጂ አለባብሶ በመሄድ አይደለም። ሐቅ ላይ አላህ ያጽናን። የተወሰነ ጊዜ ጸንተን የተወሰነ ጊዜ የምንዋረድ ሰዎች አያድርገን። ወሬን ከማመላለስ ሙእሚኖች መካከል ላይ ክፍተት ከመፍጠር አላህ ይጠብቀን። ሐቅ ላይ ያጽናን። ሐቅ የጠፋባቸው ሰዎችንም አላህ ወደ ሐቅ ይመልስ። በሰማነው የምንጠቀም አላህ አድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።